የሰው ልጆች ሕይወትን ለማሸነፍ መውጣት መውረድ፣ መውደቅና መነሳት በበዛባት ዓለም አያሌ መስዋዕትነትን ይከፍላሉ። በተለይ የዕለት ጉርሳቸውን ለመሸፈን ብሎም የልጆቻቸውን የወደፊት እጣ ፋንታ ለማስቀጠል የእድሜ መግፋትና የአቅም ማነስ ሳይገድባቸው በጉሊት ስራ ላይ የተሰማሩ እናቶች ደግሞ ለዚህ ሕያው ምስክር ናቸው። እነዚህ እናቶች ፀሐይና ብርድ አይበግራቸውም። የሚያገኟትን ጥቂት ገቢ አብቃቅቶ መኖርንም ተክነውበታል። ለዚህ ማሳያ የሆኑት ደግሞ ወይዘሮ ሰኝ ጀቢሳ ናቸው። እኚህ እናት በጉሊት ስራ ላይ ረጅም ዓመታትን ቆይተዋል። ብዙ ፈታኝና ከባድ ጊዜያትንም አሳልፈዋል። ይሁን እንጂ የገንዘብና የአቅም ማነስ ስለ ሀገርና ስለ መጪው ትውልድ ጥሪት ከማሰብ አልገደባቸውም። በተለይ ከዛሬ 15 ዓመታት በፊት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሊጀምር መሆኑን የሰሙበት ቅጽበት ደግሞ ካላቸው ለማካፈል የወሰኑበትና የራሳቸውን ብቻ ሳይሆን የልጆቻቸውን መጻኢ ተስፋ አሻግረው የተመለከቱበት እንደነበር ያስታውሳሉ።
አባይስ ሊጀመር ነው ስለ የተሰማን ስሜት ደስ ብሎን ነው። አባይ ለመንግስት ብቻ አይደለም፣ ለአገር በሙሉ ነው። ለእኛ ለሁላችንም ጥቅም ስላለው በጣም ደስ ብሎናል። ከችግራችንም ያላቅቀናል፣ ለችግራችንም ይሆናል፣ ለልጆቻችን ስራ ይከፈታል ብለን ደስ ብሎናል።
በወቅቱ በጉሊት ስራ ላይ ተሰማርተው ሲሰሩ የሚያገኟት ገቢ ከቤተሰብ የዕለት ጉርስና ከቀን ወጫቸው የሚተርፍ የረባ ገንዘብ እንዳልነበር የሚያነሱት ወይዘሮ ሰኚ ስለ ሀገር የወደፊት ተስፋ ግን ካላቸው ቆርሰው ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍ ለማድረግ አልሰሰቱም ነበር።
ጉልት ነበረ የምንሰራው። እዛን ጊዜ የ10 ሳንቲም ቤት፣ የ1 ብር ቤት ነበረ። እዛኔ ከእኛም ቆርሰን ከልጆቻችንም ቀንሰን እንሰጥ ነበር። እዛን ጊዜ ልጆቻችን ሰው ሀገር ስደት አይሄዱም። እዚህ ጋር ስራ ካለ፣ እዚህ ጋር የሆነ ተሳትፎ ሲኖር ልጆቻችን ስደት አይሄዱም። ደስ ብሎን ከመንግስት ጋር ጎን ሁነን ከጀመረ ጀምሮ እስከ ዛሬ ድረስ አብረን እየታገልን ነው።
ልክ እንደ ወይዘሮ ሰኚ ሁሉ ሀገር ከሃይማኖት፣ ከዘርና ከቋንቋም በላይ ሚዛን የምትደፋ መሆኑን የተረዱ ሌሎች በጉሊት ስራ ላይ ተሰማርተው ሲሰሩ የነበሩ እናቶችም ለታላቁ የኢትዮጵያ ህዳሴ ግድብ የአቅማቸውን ከማድረግ አልነፈጉም።
በዛችው ባለችን አቅም ለሀገራችን መስዋዕትነት መክፈል አለብን በሚለው ስጦታ ነው የምንሰጠው። ለምን ለሀገር ዕዳ እናስቀምጥም የሚለውን ማለት ነው። ልጆችሽን ማስተማር፣ ማብላት፣ ማጠጣቱ ብቻ ሳይሆን እንደ ሀገርም መስዋዕትነት መክፈል አለብን በሚለው ያው ስጦታ ነው እየሰጠን ያለ ነው። ያንንም ስጦታ በማድረጋችን ደስተኞች ነን።
ግድቡ አልቆ እንደዚህ የመጨረሻው ፍጻሜ ደርሶ ልጆቻችን በተስፋ ደግሞ የሆነ ደረጃ ላይ ይደርሱልናል በሚል፣ እኛም ደግሞ ደርሰን አይተነው ተስፋና ይሆነናል በሚል ነው ካለችን ላይ ቆጥበን የምንገዛ የነበረው ማለት ነው።
ካለችን ከማጀታችን ከኪሳችን ቀንሰን ነው እንደዚህ አይነት ነገር ያደረግነው። እኛ እንደውም ለመንግስታችን ለህዝባችን በስጦታ መልክ እንጂ ብድር አናስቀምጥም በሚለው ነው እስከ ዛሬ ስንሰራም የነበረው።
ስለ ሀገርና ስለ ሕዝብ ጥቅም ወደ ኋላ በማያፈገፍጉ ኢትዮጵያውያን ጽናትና አይበገሬነት ተጋድሎ ግድቡ ሙሉ ለሙሉ ተጠናቆ ቀናትን እየቆጠረ መሆኑን የሰሙት እነዚህ እናቶች የዘመናት ትጋታቸው ፍሬ አፍርቶ ለማየት መታደላቸው የተለየ ስሜት እንደፈጠረባቸውም ይናገራሉ።
በጣም ከመደሰቴ የተነሳ ደንግጫለሁ። ምክንያቱም ይሄ ታስቦ የማይታወቅ ስለሆነ፣ በአላማም ያልነበረ ስለሆነ ይሄ በመታሰቡ በጣም ለኔ ልዩ ስሜት ነው የፈጠረብኝ፣ ደስታ ማለት ነው። ደስ ብሎኛልም ደንግጫለሁ። ምክንያቱም እኛ የምንሰማው አባይ ስም ነው እንጂ ምን ጠቅመዋል ለሀገሩ፣ ጥቅሙ ለሌላ ነው፣ ሄዶ ማገልገሉ የሚባለውን ነበር የምንሰማው። ግን ጥሩ ነገር ስሰማ እኔ በበኩሌ ከነ ቤተሰቤ ስሜቴን መቆጣጠር አልቻልኩም።
ግድቡ ይገደባል ብለን በምንሰማበት ከወረዳም ከአንዳንድም ከክፍለ ከተማዎችም አመራሮች ተልኮና መልእክቶቹ ሲወርዱ እውን እንደርሳለን ወይ፣ እውን ይገደባል ወይ የሚለው ስጋት ነበር። ግን የኢትዮጵያ ሕዝብ ለመንግስት ለሀገሩ ራሱ ሀብት ነው። ስለዚህ ማንንም አጋርና ማንንም እንትን ሳይፈልግ ግድቡ እየተገደበ ነገም ዛሬም ሌላ ለውጥ እያመጣ እየተሻሻለ ከለውጡ በኋላ ደግሞ ጋብ ብሎ የነበረው የህዳሴ ግድብ አሰራር ይበል የሚል አፋጣኝ ግንባታው እየተካሄደ ያለበት ሁኔታ ነገር ተስፋ ሰጪ ነው።
ታላቁ የኢትዮጵያ ህዳሴ ግድብ የመላው ኢትዮጵያውያን የጽናት ተምሳሌትና የአሸናፊነት ማሳያ መሆኑን ያነሱት ባለታሪኮቻችን ግድቡ ተጠናቆ ስራ ሲጀምር ስለሚያደርጉት ተስፋም አጋርተውናል።
ከምታገኘው ነገር ላይ ለሀገር መስዋዕትነት እየጣልሽ ካልሄድሽ ነገ ልጆችሽ ከአንቺ የሚረከቡት ነገር የለም። ውርሳቸው ሀብታቸው ሀገራቸው ስለሆነ ህዳሴ ግድብ ተገድቦ ወደ ስራና ወደ ተግባር ሲገባ ስደት ይበቃል፣ ስደት ይቆማል ብዬ አስባለሁ። ሁሉም በሀገሩ ላይ ያለውን ስራ አቅሙን አሟጦ ሰርቶ እንዲኖር እኔ የዜግነት ክፍያ እንጀምራለን ብዬ አስባለሁ።
በኢትዮጵያውያን በሁሉም ነገር ጉልበቱም ገንዘቡም ሁሉም ነገር በኢትዮጵያውያን እጅ ሆኖ ነው የተሰራ ያለው። ልክ ይሄንን ሳስብ ምንድነው ማስበው፣ የድሮ የአባቶቻችን የጣሊያን ጊዜ ያ ጣሊያንን ምንም መሳሪያ የተቀናጀ ነገር ሳይኖር፣ የተደራጀ ነገር ሳይኖር አሸንፈው ለዚህ ትውልድ ያበቁትን አገር ያ ነው በቃ ያ ቀን ነው መስሎ እየታየኛል።
ይገደባል በሚባል ሰዓት እውን አይመስለንም፣ አልመሰለኝም። እኔም ግን አሁን ተገድቦ ለዚህ በሂደት እየሄደ እየሄደ ለዚህ ደረጃ በመድረሱ እኔ እንጃ እጅግ በጣም ደስተኛ ነኝ። ደግሞም አሁን ተስፋ እያረኩ ነው። አሁን በመጨረሻው ጭራሽ ተስፋዬ ልቆ እግዚአብሔር ይመስገን እንግዲህ የመጨረሻውን ደረጃ ላይ ነው። መጀመሪያ እንኳን አያለው የሚልን ግምትም አልነበረኝም።
መብራታችንም እንደ ልባችን እናገኛለን፣ ስራም እንደ ልባችን እንሰራለን። ሀገራችን ሰላም ያድርገው ብለን በደስታ ነው የምንቀበለው።